ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እነሆ ዛሬ በጎርጎሳውያን የዘመን አቆጣጠር የመጀመሪያው ወር የመጀመሪያው ቀን ላይ እንገኛለን። Wednesday 1 January 2024 በጎርጎሳውያን አቆጣጠር፣ በኢትዮጵያ አቆጣጠር ታህሳስ 23 2017 ዓመተ ምህረት። እንደምን አላችሁ? እንደምን ቆያችሁኝ? የዘመን መቁጠሪያችሁን የዘመን መለወጫችሁን በፈረንጆች በ Gregorian calendar ለምታከብሩ፣ በተለያየ ዓለም ለምትኖሩ፣ ነገር ግን መጽሐፉ እንዲል ነብር ዥንጉርጉርነቱን ኢትዮጵያዊ ማንነቱን አይረሳም እንዲል በየትኛውም ዓለም ተበትናችሁ ከኢትዮጵያ የዘመን አቆጣጠር ጋር መስከረም 1ን የዘመን መለወጫ ያደረጋችሁ፣ ነገር ግን እንደ ሀገሩ ብሂል እንደ ሀገሩ ልማድ ዘመንን የምትቆጥሩት በፈረንጆች ለሆነ ውድ የሀገሬ ልጆች፣ እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ፣ ልጆቼም ለምትሆኑ እንኳን አደረሳችሁ፣ እንኳን አደረሰን። አዲሱ ዘመን የስኬት፣ የብልጽግና፣ የመከናወን ዘመን እንዲሆንላችሁ፣ ያሰባችሁት ያቀዳችሁት እንዲሞላላችሁ እነሆ ከጋት ሚዲያ ልባዊ ምኞታችን ይድረሳችሁ። በድጋሚ እንኳን አደረሳችሁ። እንግዲህ ሎሬት ጸጋዬ ገብረመድኅን በጣም የምወድለት አንድ ግጥም አለ። ያለፈ ጥረታችንን ሳስታምመው ትዝ ሲለኝ ከሞከርነው ነገር ይልቅ ያልሞከርነው ነው የሚቆጨኝ ይላል። ከይቅርታ ጋር ልድገመው። ያለፈ ጥረታችንን ሳስታምመው ትዝ ሲለኝ ከሞከርነው ነገር ይልቅ ያልሞከርነው ነው የሚቆጨኝ ይላል። So በ2024 እንደ ሀገር ኢትዮጵያ ወሳኝ የሚባለውን እነዚህን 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 ሞክረን ነበር የሚል አጭር glimpse of view የሚባል አጭር ምልከታዬን አጋራችኋለሁ። ከዛ ቀደም ብሎ ብዙዎቹ of course ብዙ መስሎ የሚታይም በነገራችን ላይ የሚጮሁት ቁጥራቸው ብዙ ስለሚመስል ነው። ወንዝ ዳር፣ ሐይቅ ዳር፣ በዛ በመንገድ ስታልፉ ከምንም በላይ የእንቁራሪቱ ድምፅ ጎልቶ ይሰማል። እንቅልፍም ይነሳችኋል። እኔ ተወልጄ ያደግኩበት ሀገር አባዘጎ ይባላል። ከአባዘጎ እንግዲህ ገሸት የሚባል አለ፣ ገሸት ስላሴ እና ጉማራ የሚባል በጣም ትልቅ ወንዝ አለ። ከጉማራ ቀጥሎ ሾሊት የምትባል ወንዝ አለች። ሎሚ የሚባል ሐይቅ ነበር እና ያን ሐይቅ ቀርከሃ ሁሉ ቢቀጣጠል በፍጹም አይደረስም። በጣም ጥልቀት ያለው ሐይቅ ነበር። አምሰው ነበር አልኳቸው። Then በኋላ እኔ እንትን አደረግኩት። ይሄ ነገር ትክክል ነው አይደለም ብዬ እያደግኩኝ of course እዛ ተወልጄ ትንሽ የህፃን ሁኜ ቆየሁኝ። በኋላ ላይ ያው እንግዲህ አንጻራዊ ነው፣ ወደ ከተማ የሚባል ወደ ፈረስ ቤት የሚባል ሀገር መጣሁና ብዙ ሰው ፈረስ ቤት ያው ነው ያደግኩበት ነው እንጂ የተወለድኩበት አይደለም። Anyways እና ያቺ ሐይቅ በጣም በቃ ወደ 70 እንትን ሸምበቆ ተቀጣጥሎ አልደረስበት ብሎ ወዘተረፈ ይባላል። Then እኔ exercise አደረኩት። በጣም ምንድን ነው check ሳደርገው 3 ሜትር 4 ሜትርም አይሆንም እና በጣም የሚጮህ እዛ ጋር የኛ ቤታችን መጀመሪያም የአባቴ ቤት መጀመሪያም እዛ ነው የነበረው።
በኋላም ደግሞ አክስቶቼ ምናምን እዛ ይኖሩ ነበር እና ይጮሃል። በቃ እንቅልፍ ይነሳችኋል። እንቅልፍ የሚባል ነገር የለም። ግን እዛ ሐይቅ ጠዋት ስትሄዱ እሄዳለሁ። ምንድን ነው ሲጮህ ያደረው? እንደዚህ ሲጮህ ያድራል። የሆነ ብርሃን ምናምን ይታያል። እንዲህ ነው። ያው እንግዲህ በየአካባቢው በያደጋችሁበት እስኪ remind አድርጉ የምታዳምጡ ሰዎች። እና ይጮሃል፣ ማታ ይጮሃል። በጣም በጣም ነው የሚጮኸው ማታ። ጠዋት ደግሞ እኔ እፈልገዋለሁ። ምንድን ነው የሚጮኸው? እንደዛ ሲጮህ ያደረው check ስታረጉ አሳ እንትን እንላለን። አይጠመድም actually፣ ግን ለማምጣት እኛ ህፃን ሆነን መንጠቆ ምናምን ይሰራል በተለያየ መንገድ ይሄ አበባ ምን ምንፈልግ ነበር በአስተዳደግ ደረጃ። እና ይጮሃል። በኋላ ላይ ነው እንቁራሪት መሆኑን እንግዲህ ከፍ ስል ያየሁት። ግን እዛ እባቡም አለ፣ ይሄ አርጃኖ የሚባል አለ። እነዛ በሙሉ በተወሰነ ወደ ታች okay፣ ስለማታውቁት ነው፣ የምታውቁትም አይደለም። ትንሽዬ ወንዝ ነች እንዳልኳችሁ ሾሊት። ቤተሰቦቼ በጣም እኔ በገንዳ የእንጨት ሰርተው ለመስኖ ይጠልፉትና ሸንኮራ፣ ፓፓያ፣ ማንጎ ይመረት ነበረ። ድንች በተለይ እና አዞ አለ ወደ ታች ወደ ጉማራ ስትሄዱ እነዛ በሙሉ አይጮሁም። ሰው negative energy ያላቸው እንቁራሪቱ ይህ አነስ ያለው ይጮኋል። እና ምንድን ነው ከዛም ባለፈ የምታስታውሱት ነው በ detail እዚህም ወደ እናንተ ሳቀርብላችሁ የነበረ June 3 ላይ ሮይተርስ ላይ ባወጣው የሶማሊያ የብሔራዊ ደህንነት አማካሪ የነበሩት ሁሴን ሸካሊ የኢትዮጵያ ሰራዊት ከ December 31 በፊት ለቆ መውጣት አለበት፣ ከ December 31 በኋላ የኢትዮጵያ ሰራዊት በሶማሊያ ምድር የሚገኝ ከሆነ ወራሪና በጉልበት ያለ ሰራዊት ነው፣ እንፋለመዋለን የሚል ነበር። ያ ተይዞ ያንን ይዘው ባንዳዎች፣ የፈርዖን ባንዳ የሆኑ የግብፅ ባንዳዎች፣ ጠርናፊያቸው የአስመራ ባንዳዎች የሆኑ እነዛ የኢትዮጵያ ሰራዊት ሊወጣ ነው፣ ተባረረ፣ በዓለማችን ታይቶ የማይታወቅ የዲፕሎማሲ ክስረት ደረሰብን። ያ ይጮሃሉ። ትንሽ ናቸው፣ እንቁራሪቶች ናቸው። ያ የጮኸ negative energy ደግሞ በጣም ይስባል። በነገራችን ላይ ሰውን ለመጥቀም ወይ የሆነ ለ positive ነገር ብላችሁ የምታደርጉትና ለ negative ነገር የምታደርጉት ጥረቱ የ negative ይበልጣል። እና ያ ሲወራ ነበር። ዞሮ ዞሮ የሶማሊያ መንግስት የኢትዮጵያ ሰራዊት በአትሚስ ውስጥ ተልኮ የነበረው በ AUSSOM ውስጥ ያኛው የአትሚስ የአፍሪካ Transition Mission፣ African Transition Mission in Somalia አጠቃላይ የነበረው ሰራዊቱ የሶማሊያን ብሔራዊ ሰራዊት ሆኖ ነበር የሚያገለግለው። ይዋጋል፣ የጸረ ሽብር ትግል ይዋጋል፣ መሰረተ ልማት ይጠብቃል፣ የመንግስት ባለስልጣናትን የእጀባ ስራ ይሰራል። አጠቃላይ የፖሊስ force ም ነበረው። አጠቃላይ የአንድ ሀገር መከላከያ ሰራዊት ሆኖ ነበር የሚሰራው። ነገር ግን አሁን በ AUSSOM፣ በ African Union Support and Stabilization Mission የድጋፍና የማረጋጋት ስራ፣ የጸረ ሽብር ትግሉን ዋና ጦርነቱን ራሱ የ Federal Government of Somalia ሰራዊት ይመራል። አንድ ወሳኝ የሚባሉ መሰረተ ልማቶችን ይጠብቃል። ወይም የሀገሩ መከላከያ ሰራዊት ራሱ እየሰራ ጸረ ሽብር ትግሉን ጨምሮ፣ በ AUSSOM ውስጥ ያለው ግን በስልጠና፣ በመረጃ መስጠት፣ በአቅም ግንባታ እና በድጋፍ ሆኖ የሚያገለግል ይሆናል። በዚህ ሂደት የኢትዮጵያ ሰራዊት እንዲሳተፍ መወሰኑን ምን ያህል ነው ቁጥሩ የሚለው ግን በቀጣይ ከ January 9 የፊታችን ከ8 ቀን በኋላ ከ January 9 እስከ 10 ኡጋንዳ ውስጥ የሚኖር የ Comprehensive Africa Agriculture Development Program CAADP የሚል Comprehensive Africa Agriculture Development Program በዛ በሚኖረው የመሪዎች ስብሰባ ላይ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ እና የሶማሊያ ፕሬዚደንት ሐሰን ሼክ መሐመድ በዛው በካምፓላ የሚገናኙ፣ ቁጥሩንም በተመለከተ የሚወስኑ ይሆናል። ምናልባት exact ይሄ ነው ብዬ በባለፈውም ወደ እናንተ ለማምጣት ሞክሬያለሁኝ የምታስታውሱ ከነበረ። በነገራችን ላይ እንግዲህ በትናንትናው ዕለት personal በሆነ ምክንያት አልተገኘውም። So የብሩንዲ ሰራዊት ለቆ ወጥቷል። ለቆ ለወጣበት ምክንያትም አቅርበዋል። ለቀን የወጣ ነው የብሩንዲ ሰራዊት የከፈለው መስዋዕትነት ተራክሷል። አንድ የተመደበልን ሰራዊት እኛ እስከ 2000 ሰራዊት minimum ለማቆየት ብንፈልግም የሶማሊያ መንግስት allocate ያደረግልን 1100 ነው። ይሄ ደግሞ በጋራ ሰራዊቱን ለማንቀሳቀስ የብሔራዊ የምንድን ነው የደህንነት ጉዳይ ሰራዊቱን በማንቀሳቀስ ሂደት ይሄ ፈተና ስለሆነብን ከስምሪቱ ውጭ ሆነናል የሚል ውሳኔ ወስኗል። So ምናልባት እንግዲህ በዚህ ብሩንዲ ከወጣ ቀጣዩ የሚሆነው ጅቡቲ፣ ኢትዮጵያ፣ ኬንያ፣ ኡጋንዳ አራቱ ሀገራት በ AUSSOM፣ አንድ ደግሞ በተጨማሪ የግብፅ ሰራዊት ከትናንት ጀምሮ በባህር እና በአውሮፕላን፣ በአየር ትራንስፖርት እና በባህር ትራንስፖርት ወደ ሶማሊያ ሞቃዲሾ እየገባ ነው። The National ትናንት 31 December 2024 ላይ "Egypt sending troops by air and sea for new African Union force in Somalia" ብሎ፣ በነገራችን ላይ ይህኛውን ብታነቡት ደስ ይለኛል። The National 31 December 2024 ትናንት የወጣው እና ምን ይላል? የኢትዮጵያ ሰራዊት ዛሬ ለቆ መውጣት አለበት ግን አልለቀቀም እያለ ይተነትናል። የ The National depth ኡን አንብቡት። እኔ በተደጋጋሚ ስላቸው የነበረው የኢትዮጵያ ሰራዊት በሶማሊያ ውስጥ የሚቆየው በጸረ ሽብር ትግሉ የኢትዮጵያን ሰራዊት ያህል ሚናም ቆራጥነትም ድፍረትም ብቃትም ስለሌለው ነው። ሶማሊያ ሰላም እንድትሆን ማንም ይፈልጋል። ለምን? ያለችበት strategic position ነው። Indian Ocean ወደ 18 ሚሊዮን የሚሆን ህዝብ አለው። 12 ሚሊዮን አካባቢ፣ ሶማሊላንድ ወደ 6፣ ወደ 18 ሚሊዮን። ይህ ህዝብ ስርዓት ከሌለ፣ መንግስት ከሌለ፣ በአሸባሪዎች እጅ ውስጥ ከወደቀ ኢትዮጵያ ጉዳት ይደርስባታል። እንደማንም ጅቡቲ ጉዳት ይደርስበታል። ኬንያ ጉዳት ይደርስበታል። በዋናነት የዓለም ከፍተኛ የሆነ energy የነዳጅ ግብይት የሚካሄድበት የቀይ ባህር መስመር አደጋ ውስጥ ይገባል። ያ የቀይ ባህር መስመር አደጋ ውስጥ ሲገባ ኢትዮጵያንም ይጎዳል። በዛ ላይ ነው እኛ የተወሰንነው በዋነኝነት ህልውናችን፣ አማራጭም የለንም። በዛ ላይ land locked ነን። ተጋፍተን በዛ በዚህ ብለን pirate ኦችን እንኳ አሳደን መተን ልናስጠብቅበት የምንችለው እድል የለም። ዙሪያችንን ደግሞ የራሳቸውን interest ለማስፈጸም የሚዞሩን ኃይሎች አሉ። ዞሮ ዞሮ በዚህ ምክንያት የኢትዮጵያ ሰላም አስከባሪ በሶማሊያ መኖር ሶማሊያንም ይጠቅማል፣ ኢትዮጵያንም ይጠቅማል፣ አጠቃላይ ዓለምንም ይጠቅማል። የአንዱ ሰላም ማጣት የሌላው ሰላም ማጣት ስለሆነ ነው ዓለም በ United Nation Security Council ተመድቦ የሰላም ጥበቃ ውስጥ ያለን። So የኢትዮጵያ ሰራዊት ሶማሊያ ላይ በመሰማራቱ እኔ ባይሰማራም ችግር የለውም ነው ያልኳችሁ። ችግር የለውም ማለት ግን በቃ irrelevant ነው ማለት አይደለም። Especially ግብፅ ሲመጣ ለራሱ leverage ነው የሚመጣው፣ ለራሱ interest። 20,000 ሰራዊት ሊሆን ይችላል፣ 30,000 ሊሆን ይችላል ይዞ የሚመጣው፣ near to 20,000። በ AUSSOM ውስጥ ምን ይኖረዋል የግብፅ ሰራዊት? Maybe እንግዲህ adjustment ሊሰራ ነው ማለት ነው። የግብፅ ሰራዊት በ AUSSOM ውስጥ 2000 ሊሆን ይችላል። የኢትዮጵያ ሰራዊት በ ATMIS ውስጥ፣ በነገራችን ላይ በዚሁ አጋጣሚ እንድታውቁት፣ ኢትዮጵያ በ ATMIS ውስጥ አሁን right now ያላት ሰራዊት 2700፣ 2800፣ near to 3000 ነው። Maximum ኡ 3000 ነው። ስለዚህ የኢትዮጵያ ሰራዊት አሁን ያለው ያኛውን ATMIS በ ATMIS ውስጥ ነው United Nation በተሻለ ክፍያ በዶላር የሚከፍላቸው ማለት ነው። በተመሳሳይ የእኛ ሰራዊት ደግሞ በ bilateral agreement ሁለቱ ሀገራት ተስማምተው የአትሚስንም ያህል ክፍያ ባይኖረው ቁጥሩ ከ5,000 እስከ 7,000 የሚገመት ሰራዊት ደግሞ አለን በ bilateral። ስለዚህ ቢቀነስ ከአትሚስ 3,000 የነበረው የለም፣ አሁን እናንተ በአትሚስ ውስጥ የሚኖራችሁ ተሳትፎ 2500 ነው ከተባለ 2500 ከተባለ 500ውን ወደ bilateral እናዞረዋለን ማለት ነው። ከዚህ በፊትም bilateral የሆነውን ኢትዮጵያና ሶማሊያ ከአትሚስ ውስጥ ከተልኮ እንኳ ብትታገድ ውጣ ብትባል የ bilateral በሆነ ከ5 እስከ 7 ሺህ የሚገመት ሰራዊት አለን። ያ ከ5 እስከ 7 ሺህ ደግሞ ይውጣ እንኳ ቢባል ልክ ነው፣ በወረራን የመጣኝ አልፈልግን ማስወጡ ቢባል ድንበር አለ። እዛ ድንበር ላይ የሚቀመጥበት ሁኔታ ይሆናል። ነገር ግን ግብጾች ከጅቡቲና ከሶማሊያ ጋር አንድ agreement ፈርመዋል። ያ agreement ለምሳሌ ካይሮ ውስጥ ግብፅ ውስጥ ከፍተኛ የስጋ ዋጋ መናር በመኖሩ ምክንያት የቁም እንስሳ ንግድ ከጅቡቲና ከሶማሊያ ጋር ተስማምተዋል። ያ ማለት በሌላ መልኩ የኢትዮጵያ የቁም እንስሳት ድንበር ላይ ወደ ኮንትሮባንድ የሚጓጓዙበት ኢትዮጵያ ባትኖር ነው፣ እዛ ባን ነው፣ እዛ presence ባይኖረን አንድ። ሁለተኛ የተለያዩ የፖለቲካ interest ያላቸው ገንዘብ የማይገዛው ነገር የለም። ያንን አድርገው ጸረ ሽብር የኢትዮጵያን የጸረ ሽብር ተጋድሎ በማንኳሰስ ራሱ ሶማሊያንም የሚያፈርሱበት፣ of course ሶማሊያ እንዳይፈርስ ደግሞ የተርኪ presence አለ እዛው እርስ በርስ የሚፋጠጥበት። ነገር ግን ከዚህ ከኦጋዴን ጋራም ተያይዞ የኦጋዴን ነፃነት ግንባር ወዘተረፈ የሚባለውን የምዕራብ ሶማሊያ ነፃ አውጪ ወዘተረፈ የሚል አደራጅተው ኢትዮጵያን ሰፊውን ክልል ወገኖቻችንን የሶማሌ ወንድሞቻችንን የሚረብሹበት፣ በዛም ሲሄድ ደግሞ ወደ አፋርም ደግሞ አሸባሪዎች በዛ አካባቢ የሚኖረው ደግሞ የኢትዮ ጅቡቲን የባቡር ትራንስፖርትም የመኪና ትራንስፖርትም ከላይም ከሶማሌላንድ ጋራም የበለጠ ረዥሙን ወደ ግጭት ቀጠና የሚያመሩበትን እድል መከላከል አስችሎናል። ያንን ለማድረግ የተሄደበት የዲፕሎማሲ ጥበብ የተሄደበት ረዥም ርቀት የምታውቁት ነው፣ የምታዩት ነው። እንደ ጸረ ኢትዮጵያ ኃይሎች ጩኸት፣ እንደ ጸረ ኢትዮጵያ ኃይሎች ምኞት አልሆነም። ለዚህ እንግዲህ ፈጣሪም ስለረዳን የኢትዮጵያ ደግሞ ወዳጆችም አሏት፣ የራሳቸው strategic interest ያላቸው። እንደው ዝም ብሎ ኢትዮጵያ ብቻውን የቆመ ሀገር አይደለም። ምናልባት ኢትዮጵያ ከሌሎች ሀገር የሚለየው boldly እንናገር ካል በመንግስት ደረጃ በደርግም ይሁን አስቀድሞ በንጉሱም ዘመን ሊባሎን በኢህአዴግም ዘመን ለአሜሪካ incline የማድረግ ለአሜሪካ የመለላክ ከፍ ያለ ፍላጎት አለ ብትሉም ከቻይናዎች ጋር ደግሞ አብሮ መስራት ነበር። የልማታዊ መንግስት ነን የማለት እንደዚህ እና የፖሊሲ ነፃነታችን አንጻራዊ እንዲሁ 100% የፖሊሲ ነፃነት አለው አንድ ሀገር ብሎ መናገር ባይቻልም የኢትዮጵያ መንግስታት ከትናንት እስከ ዛሬ አንጻራዊ ነፃነት አለን እንጂ ለምሳሌ የኢትዮጵያ መንግስት እኮ ዛሬ no 100% alliance ከዚህ ጋር ነው ከአሜሪካ ጋር ነኝ ቢል ሌሎች ሀገራት እንደሚያደርጉት ወይ ግብፅ እንደሚያደርገው የኢትዮጵያ መንግስት ከአሜሪካ ጋር ሄዶ ቢለጠፍ ሊያገኝ የሚችለው ጥቅሞች አሉ፣ ሊያጣቸው የሚችሉት ደግሞ ጉዳቶች አሉ። ያ እንግዲህ ከስነ ልቦና አንጻር ቅኝ ግዛት አለመገዛታችን ወዘተረፈ የራሱ የሆነ አስተዋጽኦ እንግዲህ negative የምንበለው positive ያው እንደ እይታችን ነው። So አስቀድሜ እንዳልኳችሁ በባለፈው የፈረንጆች ዓመት January 1 2024 ልክ የዛሬ ዓመት ኢትዮጵያና ሶማሌላንድ እዚህ ኢትዮጵያ አዲስ አበባ ውስጥ የባህር በር ስምምነት 20 ኪሎ ሜትር ወይም 12.5 አካባቢ ማይል የሚሆን ለኢትዮጵያ የባህር ኃይል ሰፈርና የ commercial port ቦታ የተፈቀደበት ስምምነት ነበር። ያን ስምምነት ተከትሎ እንግዲህ በጣም ብዙ ውዥንብር፣ በጣም ብዙ የፖለቲካ ጫና ከሩቅም ከቅርብም ኢትዮጵያን ለመክበብ ኢትዮጵያን ለማስጨነቅ የተጠራሩበት መጨረሻ ላይም ፈረሳቸው ኢሳያስ አፈወርቂ ባደረገው ጥሪ አስመራ ላይ የ trilateral ምንድን ነው የሶስትዮሽ ስምምነት የተፈረመበት፣ አልሲሲ ለጸረ ኢትዮጵያ ፍላጎቱ ሲል ወደ አስመራ መጣ እንጂ አስመራን ፍጹም የሚመርጠው ወይም የሚናፍቀው ሀገር አይደለም። አስመራ ኢኮኖሚያዊ ጠቀሜታው ዜሮ ነው። Relevance ኡ ኢንቨስትመንቱ ዜሮ ነው። እና anyways ሀሰን ሼክ መሐመድ የውሃ መንገድ አድርጎት አስመራ ሲመላለስበት የነበረ ነው። ያ ደግሞ እንግዲህ ረዥሙን ባጭሩ እንዲል መጽሐፍ፣ ያ ደግሞ ሄዶ ሄዶ መጨረሻ ላይ በ11 December 11 አንካራ ላይ ለሁለቱም ለኢትዮጵያም ለሶማሊያም ጥቅም የሚገኝበት አጠቃላይ ስምምነት የተፈረመበት ነው። በነገራችን ላይ በዚሁ አጋጣሚ የሶማሊያ ፓርላማ አባል እና የውጭ ግንኙነት ቋሚ ኮሚቴ አባል የሆኑት እኚህ ሰው ዶክተር፣ እየከፈትኩት ስለሆነ ነው። ዶክተር አብዲላሂ ሀሺ አቢብ ትዊተር ገጻቸው ላይ ታገኙታላችሁ። ዶክተር አብዲላሂ ሀሺ አቢብ እሳቸው ማለት የ member of Foreign Affairs ኮሚቴ፣ የውጭ ጉዳይ ቋሚ ኮሚቴ አባልና የሶማሊያ ፓርላማ አባል ናቸው። PhD, representative of Gabiley District and Awdal State of Somalia። አውዳሎች መጀመሪያ ላይ ኢትዮጵያ ትውሰደን፣ ከኢትዮጵያ ጋር እንቀላቀላለን ወዘተረፈ ሲሉ ነበር። ያው ነገር ግን የኢትዮጵያ መንግስት ከሶማሌላንድ ጋር መሆኑን ተከትሎ ከፍተኛ ቅሬታ የፈጠሩ ናቸው። እና እንግዲህ እኚህ ሰው ወደ ሶስት ገጽ ደብዳቤ ጽፈዋል። ምንድን ነው የሚለው ጽሁፉ? እንግሊዘኛውን ብታነቡት ደስ ይለኛል። Subject ይላል "Grave concerns regarding Turkey's one sided support for Ethiopia and detrimental impact on Somalia sovereignty." የቱርክ ለኢትዮጵያ ያደላ ድጋፏን፣ ወደ ኢትዮጵያ ያዘነበለ ያደላ ድጋፍና በሶማሊያ መንግስት ላይ ያላትን ከፍተኛ detrimental impact ተጽዕኖ መግለጽ እፈልጋለሁኝ ብለው የውጭ ጉዳይ ቋሚ ኮሚቴ የሆኑት ለተርኬ ፕሬዚደንት ረሲፕ ጣይብ ኤርዶጋን ጽፈዋል። እና ብታነቡት ደስ ይለኛል። I was among the very few Somali citizens who closely followed your political activities, and I was overjoyed when you and your party were elected in 2003. ከጥቂት የሶማሊያ concerned የፖለቲካ ሂደትን ከሚከታተሉ ሰዎች መካከል አንዱ ነኝ። በ2003 ሲመረጡ እጅግ በጣም ተደስቻለሁኝ እያለ እየጠቀሰ ይቀጥላል። ከዛ on April 29 24 I placed my right hand on Holy Quran and swore on oath to protect and defend sovereignty. በአፕሪል 29 24 ላይ ቅዱስ ቁርአንን አንስቼ እጄን በዛ ላይ አስቀምጬ የሶማሊያን ሉዓላዊነት፣ ክብር፣ sovereignty, dignity and rights of Somali people እሱን ለማስፈጸም ቃል ገብቻለሁኝ። በዚህ መሰረት የሶማሊያ ሉዓላዊነት ክብርና ጥቅም የሚነካ ውሳኔ ነው የአንካራ Declaration። እና በእርስዎ በኩል የታዘብኩት ለኢትዮጵያ ያደላ አካሄድ ነው እየተከተሉ ያሉት። ይህም አያበቃም። በሶማሊያ መንግስት ላይ ደግሞ ሚዛኑ ከፍ ያለ ጫና አለዎት የሚል። እንግዲህ that ክሱ ትክክል ነው አይደለም የሚል እኔ እንኳን እዛው ላይ እዛው ትዊተር መልእክቱ ላይ ደብዳቤ በጻፍከው ደብዳቤ ሌሎች እንኳን እንደተጠበቁ ነው። Among others 80% and potable የሆነ water የሚጠጣ ውሃ ከኢትዮጵያ እንደሚመጣ መጥቀስ ነበረብህ የሚል ትዊተሩ ላይ ምላሽ ለመስጠት ሞክሬያለሁ። So በዛ ሁሉ ፈተና መሀል ታልፎ የአንካራው ስምምነት ላይ ደርሷል። አንዳንዶቹ ሶማሌላንድ ሀገር አይደለችም፣ እውቅና የላትም፣ የወደቡ ጉዳይ የጨረቃ ወደብ ነው፣ የዲፕሎማሲ ውድቀት የመጨረሻውን ወዘተረፈ ብለው እስኪዘባበቱ ድረስ፣ ሶማሌላንድ ሀገር አለመሆኗን እነሱ እስኪያውቁ ድረስ የመሰለ፣ አለፍ ብለውም ከሶማሊያ ጎን እንቆማለን፣ ሶማሊያ በታች በደቡብ ምስራቅ እየገሰገሰ ሲመጣ ከላይ ኤርትራ ሆነው ደብረ ጽዮን ቡድን፣ በነገራችን ላይ ዛሬ መቀሌ ላይ የተቃውሞ ሰልፍ ወጥተው ነበር። የመቀሌ አካባቢ ወጣቶች በቁጥር ያን ያህል ብዙ ነው ትንሽ ነው የሚለው ሌላ ጉዳይ ነው። ነገር ግን የመቀሌ የህዝብ አገልግሎት እየተስተጓጎለ መሆኑን፣ የፓርቲ ፖለቲካ የመንግስትን አገልግሎት ሊያደናቅፍ እንደማይገባ፣ መንግስት ይቅደም መያዣ እንደሆነ የመንግስት መዘጋጃ ቤት አገልግሎት ማግኘት እንዳለባቸው ጥያቄያቸውን ገልጸዋል። በተመሳሳይ ጊዜያዊ አስተዳደሩም የዞን አስተዳዳሪዎችና የጸጥታ አካላትን ራሱን ሌተናል ጀነራል ታደሰ ወረደን ይዞ ስብሰባ ምክክር ላይ እንደሆነ የትግራይ interim administration communication ላይ አይቻለሁ። So ከላይ የነ ደብረ ጽዮን ቡድን ከሻዕቢያ ጋር ሆኖ በመሀል ሀገር ራሱን ፋኖ ብሎ የሚጠራው፣ እዚህ ደግሞ እነዚህ ሁሉ ታጣቂዎች ሆነው ኢትዮጵያን እንበትናለን አለቀላት ወዘተረፈ ሲባል ነበር። ትልቁ ነገር Pandora box ኡን ያንን የማፈር፣ ያንን የመሸማቀቅ፣ ያንን እኛ የምትሰጥ አገር ለም አፈሯን ውሃዋን ደግሞ ትልቅ ከመሆኗም አንጻር በኮንትሮባንድ እንስሳ የሚነዳበት፣ በህጋዊ መንገድ ከሚሄደው በላይ በኮንትሮባንድ ኢትዮጵያ የምትበዘበዝበትን፣ ይህንን የሚበዘብዙት ጅቡቲን ለምሳሌ ውሰዱ። ጅቡቲ ኤክስፖርት ከምታደርገው ውስጥ አንዱ ይላል ቡና ነው ይላል። እና ጅቡቲ የትኛው እርሻዋ ላይ ያለው ቡና ነው ኤክስፖርት የሚደረገው? አንዳንድ ቦታ እንግሊዝኛ ስትሄዱ re-export ይላል። Re-export ገዝቶ ኤክስፖርት እና ዞሮ ዞሮ Pandora box ኡን ከፍተነዋል። አንፈራም፣ አንሸማቀቅም፣ እንጠይቃለን። Historic right አለን። ያውም እስካሁን በነገራችን ላይ historic right አለን፣ መብታችን ነው አምጡ ወደሚል አልተሄደም። ግን እኛ በዲፕሎማሲ የራሳችንን ኢትዮጵያውያን የራሳችንን የማናስነካ የሰው የማንነካ ሆነን ዚያድ ባሬ ሲወረን የራሳችንን ግዛት ናት የምትለዋ ብቻ ነው እንጂ ተመለስ ሄደን የባህር በር አላዝንም። መያዝ ግን ነበረብን። እኔ እንደዛ ነው ፊልም ማድረገው። ወሮሃል፣ ከወረረ ትሄዳለህ፣ ትይዛለህ። እኔ በዚህ ረገድ የእስራኤል ሞዴል አድናቂ ነኝ። የወረሃል፣ ከወረረ ትመተዋለህ። ሊያጠፋ ነው የመጣ ዋጋ ታስከፍለዋለህ። አያስከው ድረስ እና leverage ህን አስጠብቀህ ትደራደራለህ። So Golan Heights የጎላን ኮረብታ ነበረ የእስራኤል ጦር የነበረው። አሁን Golan Heights ን ይልቀቅ አይደለም፣ ሄርሞን ተራራ ላይ ወጡ። አርሞኒየም በመጽሐፍ ቅዱስ አርሞኒየም የሚባለው አርሞኒየም የኛ ተራራ ነበር። ዳዊት እኮ በበገና እዚህ እየደረደረ የሚያመሰግንበት ነው። አሁን ጥያቄው ሳውዲ አረቢያን በለው ማንም በለው የትኛውም ሀገር እስራኤል ከሄርሞን ትውጣ ነው። ጎላን already secure አረክ ማለት ነው። በ6 ቀን ጦርነት ይዋጋ ሊመታ ነው የመጣ ሄደ strategic importance ን። በተመሳሳይ የሻዕቢያ መንግስት ወሮሃል፣ ዛሬም ወሮሃል። ዛሬ right ነው የኢትዮጵያን ድንበር በጉልበት ይዟል። በነገራችን ላይ የኢትዮጵያ መንግስት ሻዕቢያን በተመለከተ የአልጀርስ ስምምነትን እቀበላለሁኝ፣ dead end ተፈርሟል፣ እንቀበላለን፣ መሬት ላይ ቁጭ ብለን እንነጋገር አለ እንጂ በቃ አንተ ተንደርድረህ ባድሜ ግባ ማለት ብቻም አይደለም። Tactical የሆነ ጊዜ የሆነ ነገር ሊሆን ይችላል። ሰው ያለበት ቦታ ላይ መልቀቅ አለበት። ያ እንግዲህ እና ያኔ ስንዋጋ የሆነን ነገር ቀበሌያችን አስለቅቀን ልንመጣ አንችልም። ይዘህ ተዋግተህ ሰላምክን አስከብረህ በዋጋ በከፈልከው መጠን ከዚህ በፊት ብያቸዋለሁ። ቦሊቪያ ከቺሊ ጋር ተዋጋ፣ ተሸነፈ። ቦሊቪያ የባህር በሩን አጣ። Then አሁንም ስንዋጋ ለክተን መዝነን ልክ ነው። ዛሬ ከኤርትራ ጋር ብንዋጋ ለባህር በር ተዋጉ ሊለን ይችላል። እሱን ደግሞ እዚህ እየተደራደርን በሆነ በሆነ ነገር secure አድርገን እሱን guarantee በሆነበት ሁኔታ ለባህር በር አልተዋጋንም ለ concern ኣችን ነው ወደሚል ወደዛ ልንሄድ እንችላለን። So እንግዲህ ይሄ አንድ አመቱ የተከበረበት ሁኔታ ነው ያለው። የአንካራን ስምምነት፣ የእነሱን trilateral agreement more or less የህዳሴ ግድብ የተጠናቀቀበት አመት ነበር 2024። በፈተናዎች መካከል የፈሰሰው ደም፣ የወለጋ ደም፣ በሰሜኑ የሀገራችን ክፍል የፈሰሰው ደም፣ የትኛውም ቦታ ያለ ግጭት ኢትዮጵያ ስፖንሰር አለው ወይ ሻዕቢያ ስፖንሰር ያደርገዋል። ሻዕቢያ ደግሞ ፈንድ የሚጠይቀው ለዚህ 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 አካባቢ፣ በዚህ በወለጋ፣ በዚህ በነቀምት፣ አሁን ደግሞ የቀይ ባህር ከዚህ በፊት ብያቸዋለሁ። Conflict map መስራት መቻል አለብን።
ያ conflict map ኣችን አሁን ከዚህ በኋላ ወለጋ፣ ከዚህ በኋላ መተከል፣ ከዚህ በኋላ ቤኒሻንጉል የግጭት ቀጠና አይሆንም። የኢትዮጵያ የባህር በር ጥያቄ እያደገ ከሄደ የግጭት ቀጠና እንዲሆን የሚፈለገው አፋርና ሶማሊያ ነው። ሶማሌ፣ I'm sorry። So አፋር ውስጥ እርስ በርስ ግጭት እንዲነሳ ያደርጋሉ። አፋር ከሶማሌ ጋር እንዲጋጭ ያደርጋሉ። የተለያየ ፍላጎት እዛው አካባቢ ግጭት እንዲነሳ፣ ከፍተኛ የሆነ የህገወጥ የጦር መሳሪያ ንግድ እንዲደረግ፣ ህገወጥ የሰዎች ዝውውር እንዲደረግ ያን አካባቢ ይሰራል። ሌሎችም ያው እንግዲህ በራሱ በብሔራዊ ደህንነትና መረጃ አገልግሎት map የሚያደርጋቸው conflict sensitive stimulus ኦች አሉ። ስለዚህ የህዳሴው ግድብ ያለቀበት፣ ኢትዮጵያውያን በአራቱም ማዕዘን ዋጋ ደም የተከፈለው ይህንን ለማስቆም ነው። ኢትዮጵያ ከባህር በር እንድትርቅም የተደረገ ያለ ማድረግ በደንብ ደግሞ በዝምታ ውስጥ በለሆሳስ ውስጥ ነው ደግሞ ለዘመናት ሞተ ተብሎ የተረሳው የኤልዌሮ ግድብ ወደ 700 ሚሊዮን ዶላር አካባቢ የሚያለማ፣ ከጋምቤላ ዋና ከተማ ጋምቤላ በ45 50 ኪሎ ሜትር ርቀት አቦቦ አካባቢ እሱ እንዲነሳ የተደረገበት ነው። ፈንድ ተፈልጎ ወደ ስራ ይገባል። የኢትዮጵያ ህዳሴ የሚጀምረው በነገራችን ላይ እኔ አሁን ሰው ቻይና ሞዴል ይላል፣ ግብርና መር ምናምን፣ ግብርና ከዘን ኢንዱስትሪ ወዘተረፈ የሚላለ ሁለቱንም አጣምደን ነው። ግብርና ወደ ኢንዱስትሪ የመራቸው አለ። ግብርናውን አሳድገው ወደ ኢንዱስትሪ ያደጉ። ህንድ ደግሞ ብትሄዱ the vice versa ነው። ህንዶች ኢንዱስትሪና ICT ላይ ነው invest ያደረጉ። ኢንዱስትሪው መልሶ ወደ ግብርናው እንዲያድግ አድርጎታል። እኛስ ሁለቱንም በጋራ አቅም በፈቀደ ይሄ መጀመሪያ ሁለተኛ የሚባል የለም። ስለዚህ ኢትዮጵያ ማደግ ካለባት የቱርክን ሞዴል መጠቀም መቻል አለበት። ቱርኮች ኤፍራተስና ቴግረስ የሚባል ወንዛቸውን ሙልጭ አድርገው፣ አቅማቸውን መሰረት አድርገው፣ ሳይጮሁ፣ የ security ጉዳይም ሲገጥማቸው የናቶ አባል ሆነው ዛሬ ናቶ እንልቀቅ አንልቀቅ ወደሚል ደረጃ ሁሉ እየደረሱ ነው ያሉት። Build up አደረጉ፣ አቪዬሽን ኢንዱስትሪያቸውን ገነቡ። ያን ከማድረጋቸው በፊት ግን ኤፍራትስና ቴግረስ ላይ በቂ የሆነ ግድብ የኃይል ማመንጫ ሰርተው ነው። ስለዚህ ገባሮች ላይ እንደው ህዳሴ ግድብ ላይም ብቻም ሳይሆን ገባሮች ላይ በየአካባቢያችን ያለ፣ እባካችሁ በውጭ የምትኖሩ ኢትዮጵያውያን የምታዳምጡኝ፣ $10፣ $20፣ $50 ለየመንደር ወመኔ ልካችሁ ወንድም ከወንድሙ እንዲዋጋ ከማድረግ እነዚያ የተሰበሰቡት 20 ሁነው ከተሰበሰቡ አካባቢያቸው ላይ ያለችን ወንዝ ያለን ምንጭ አልምተው ወደ ግብርና እንዲገቡ እርዷቸው። ወንድም ወንድሙን ገድሎ የትም አይደርስም። ከዚያም ባለፈ ደግሞ የኢትዮጵያን ሰራዊት የመንደር ኮልኮሌ የሻዕቢያ ጠመንጃ አንጋች ነጭ ለባሽ ሊያሸንፈው አይችልም፣ ሊሆንም አይችልም። Hard fact ስለሆነ ማለት ነው። ስለዚህ GERD የተጠናቀቀበት ነው። ኢትዮጵያ ሁለተኛውን የሚባል ከለውጡ ምዕራፍ በኋላ አገር በቀል የኢኮኖሚ ሪፎርም የተገበረችበት፣ ወደ 3.4 ቢሊዮን ዶላር ብድር የተገኘበት፣ ደግሞ ኢትዮጵያ መንግስትና ህዝቦቿ እጅና ጓንት የሆኑበት የምታዩት፣ በሌላው ዓለም የሀገር በቀልም በሉት IMF sponsor የሚያደርጋቸው የማሻሻያዎች restructuring ሲካሄድ ጦርነት ይደረጋል፣ በቃ ሰዎች ይሞታሉ። እኛ ሀገር ላይ ግን ያለምንም መንገራገጭ የተካሄደበት ነው። ይሄ አገር በቀል የኢኮኖሚ ማሻሻያ ተተግብሮ ሲያልቅ በመጨረሻው ምዕራፍ የውጭ ባንኮች ሀገር ውስጥ ይገባሉ። ቢያንስ በተሻለ መልኩ የንግድ ውድድሩ ሰፊ ይሆናል። ባንኮች ሪፎርሙን እያያችሁ ነው። የሚያበድሩት መጠን ወደ 18% እያደገ ነው። Floating መሆኑ የውጭ ምንዛሬን እያሳደገ ነው። በውጭ ምንዛሬ መሆኑ 100% ተዘግቷል ባይባልም ወርቅና የቁም እንስሳት የኮንትሮባንድ ንግዱን እያቀጨጨ ነው የሚሄደው፣ እየቀነሰ በህጋዊ መንገድ። እዚህ ለምሳሌ በ50 ዶላር ብታስቡት፣ 50 ዶላር ከዚህ በፊት ለምሳሌ አንድ ሰው አንድ ፍየል በ50 ዶላር ቦረና ድንበር ወይ ኬንያ ድንበር ወይ ሶማሊያ ድንበር በ50 ዶላር ቢሸጥ፣ አንድ ፍየል በ100 ዶላር ቢሸጥ እዚህ ሲመነዝረው 10,000 ምናምን ብር ይሆንለት ነበር በመቶ ምናምን ብር ሲመነዝር። አሁን ግን ልክ በዛው ዋጋ 100 ብር ቢሸጠው ተመሳሳይ $100 ቢያገኝ 10,000 ብር ነው የሚሸጠው። ትናንት ግን $100 ቢሆን በባንክ ቢሆን 50 ብር ነበር የሚመነዝረው። በ55 ብር ሂሳብ 5500 ነበር የሚሆነው። ነገር ግን ያችን 100 ብር ፍየሉን በመሸጡ በ black market መንዝሮ 10,000 ቢያገኝ 4500 ብር gap ነበረው። ዛሬ ያን ያህል gap የለውም። ስለዚህ ህገወጥ ንግድ ጋር ምን አደከመው? በገበያ ዋጋ ይህንን የእድሎች የተገኘበት የወርቅም ጉዳይ ፈተናዎች አሉ። በየአካባቢው ያሉ እዚህ mining አካባቢ ያለበት የውጭ ኮሪደሮች አካባቢ ያው ንግድ ስለሆነ የኢትዮጵያን ልማት ለማደናቀፍ የሚደረገው ጥረት በፈተናዎች ውስጥ እዛ የኑሮ ውድነትም የስራ አጥነት ቁጥርም የትምህርት ጥራትን በማሻሻል እነዚህ ፈተናዎች አሉ። እድሎቹ የሚበልጡበት ሁኔታ ነው ያለው። ከዛም ባለፈ እንግዲህ ነገሮችን ስናሳጥረው ጋት ሚዲያም ወደ እናንተ መድረስ የጀመረው እነሆ ባሳለፍነው የፈረንጆች ዓመት ነው። March ላይ ነው ከፍቼው ነበረ። ዝም ብሎ የሆነ ስም ሰጥቼ ዩቲዩብ እየተከታተልኩ comment ለማድረግ ምናምን እጠቀምበት ነበረ። ወደ ሶስት ሰው ነበር subscriber የነበረኝ። Then ወዳጆቼ ሁላችሁንም እናንተም እዚህ ያላችሁ በማስተዋወቅ እነ ስዬ ስዩም ተሾመ፣ እነ አበበ ቶላ፣ አቤ ተውክቻው ሀቅና ሳቅ፣ የልቤ ሰው እነ ውብሸት ውቤ፣ እነ ደሱ መሀል ሜዳ፣ እኔ ምን ብዬ ልንገራችሁ፣ ያላስተዋወቀ ሰው የለም። በቃ ሁሉም ሰው እና ማን ግዕዝ ሚዲያ እነ ናቲ ሁሉም ሰው ዛሬ 27,000 subscriber አለ። እጅግ እጅግ በጣም ደስ ይለኛል። መምህር ሆኜ ነው የኖርኩት ከ99 ጀምሮ። በጣም ሲበዛ አራት class ባስተምር በአንድ class 50 ተማሪ እንኳ ቢኖር 200 ተማሪ ነበረ። ሀሳቤን ለእነሱ እናገራለሁ። ኮርስም ቢሆን ዛሬ እናንተን የመሰለ እንዴት ብዬ እንደምነግራቸው አላቅም። 27,000 subscriber አግኝተናል። ከእግዚአብሔር ፍቃድ ጋር የዛሬ ዓመት ደግሞ ምናልባት 60,000፣ 70,000 ከዛም በላይ ሊሆን ይችላል። ታሳድጉታላችሁ፣ እናሳድገዋለን ብዬ ተስፋ አደርጋለሁ። እና እንዳልኳችሁ ገጣሚውም ልንሞክራቸው የሚገባ ለምሳሌ አሁን በቀጣይ ከሶማሊያ ጋር በሚኖረን የባህር በር arrangement፣ የ commercial port arrangement የምንሞክራቸው አብረን ልናያቸው አብረን ልናስኬዳቸው የሚገቡ ነገሮች ይኖራሉ። ለምሳሌ በገናሌና በዋቢ ሸበሌ ላይ ግዙፍ የሆነ የግድብ ፕላን እናስጠናለን እና ያ እነሱ ውሃ ልታቆምብን ነው፣ ውሃ ሊቆምብን ነው የሚል ጥያቄ ማንሳት መቻል አለባቸው። ውሃ ሊቆምብን ነውና port አንሰጥም የሚባለው በተመሳሳይ ማምጣት መቻል አለብን። ለምሳሌ ከግብፅ ጋር ይሄ ነገር ያልሰራልን አሳጥተውናል። ግን ከግብፅ ጋር በቀጥታ የ port ጥያቄ ልናነሳ አንችልም። የባህር በር ጥያቄ ለግብፅ ልናቀርብለት አንችልም። Leverage እናደርገዋለን። አሁን እነሱ historic right ኣችንን እናስጠብቃለን ይላል ህገ መንግስታቸው ላይ። እና የግብፅ General Intelligence Service የሚሰራው ሌላ ምንም አይደለም። 80% ክትትሉ ኢትዮጵያ ላይ ነው። 20%፣ 10% አካባቢ የ Suez Canal ክትትል አለው። ምን ልማት ተሰራ? ያው በተለያየ NGO ወዘተረፈ እየሆነ የምታውቁት ነው። በሚታወቅም በማይታወቅም መልኩ ይሰራል። ሰው አሁንም ያለፈ ጥረታችንን ሳስታምመው ትዝ ሲለኝ ከሞከርነው ነገር ይልቅ ያልሞከርነው ነው የሚቆጨኝ እንዲል ጥሩ ነው። ነገር ግን ዋቢ ሸበሌ ገናሌ ላይ ትልቅ 3 ሚሊዮን ሄክታር የመስኖ ልማት የሚያለማ plain በመሆኑ ሜዳው ከላይ ደግሞ ኤሌክትሪክ ኃይል የሚያመነጭ ግድብ ፈንድ እናፈላልጋለን። ይህንን air out እናደርገዋለን። ያኔ ጥያቄ ይመጣል። የንጹህ መጠጥ ውሃችን ምናምን ሲል fine agreement ውስጥ እናስገባለን፣ leverage እናደርገዋለን። ለዛ ነው ከሞከርነው ይልቅ ያልሞከርነው። ሌሎችም በ2025 የዲፕሎማሲ ጥረታችን፣ የ macroeconomic reform ኡ፣ በዛ macroeconomic ውስጥ ግብርናው፣ ማዕድኑ፣ ቴክኖሎጂ፣ ICT service ኡን እጅግ እጅግ በጣም የኮሪደር ልማቱን የ soft power ኣችንን የ soft ዲፕሎማሲያችንን የሚያሳድግልን ነው። ዓለም አቀፍ የኮንፈረንስ ቱሪዝምን እነዚህን በሙሉ የአፍሪካ ህብረት መቀመጫነታችንን ጨምረን የ ECA ማዕከል መሆኑንም በዓለም አቀፍ ደረጃ ደግሞ ሶስተኛ የዲፕሎማት የፖለቲካ ከተማ መሆናችን ይህን ሁሉ advantage ተጠቅመን እንደ ሀገር የምንሻውን የብልጽግና ማሳካት የምንፈልገውን ልዕልና የምናሳካበት እንዲሆን እመኛለሁ። የጋት ሚዲያ ምኞቴ ነው። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። ድንገት subscribe አድርጋችሁ subscribe አድርጉ፣ share፣ like፣ ቢጨመር ቢቀንስ ብትሉት comment አድርጉ። ጋት ሚዲያን በ Super Thanks ደግፉ። ኢትዮጵያ በክብር ለዘላለም ትኑር። Thank you። ደህና ሁኑ።